ላለፉት 27 ዓመታት የተቀላጠፈ አገልግሎት ስሰጥ ቆይቻለሁ ያለው አዋሽ ባንክ በትናንትናው ዕለት አዋሽ ብር የተሰኘ የሞባይል ባንኪንግ አገልግሎትን በይፋ አስመረቀ። የሞባይል ባንኪንግና የወኪል አገልግሎቶችን የሚወክል የንግድ ስያሜ ነው የተባለው አዋሽ ብር በስድስት የተለያዩ ቋንቋዎች አገልግሎትን የሚሰጥ ሲሆን ወደፊት በተጨማሪ ቋንቋዎች አገልግሎቱን እንደሚያሰፋ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተናግረዋል።
አዋሽ ብር አጠቃቀሙ አመቺና ቀላል ሆኖ የቀረበ ሲሆን የአዋሽ ባንክ ተጠቃሚዎቹ አገልግሎቱን በስድስት የተለያዩ ቋንቋዎች ማለትም በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ፣ በትግርኛ፣ በአፋርኛ እና በሶማልኛ ቋንቋዎች መጠቀም እንዲችሉ ተደርጎ የተዘጋጀ ስለሆነ በማንኛውም የሀገራችን ክፍል ለአጠቃቀም ምቹ ነው። ለወደፊቱም ሌሎች ቋንቋዎች እንደሚጨመሩ ለመግለጽ እወዳለሁ።
የባንኩን አሰራር በማዘመን ግልጋሎትን ያቀላጥፋል የተባለው አዋሽ ብር የሞባይል ባንኪንግ አገልግሎት መተግበሪያ የሚሰጣቸውን የተለያዩ የግልጋሎት አይነቶችንም ዋና ስራ አስፈጻሚው ተናግረዋል።
አንድ፣ የሂሳብ እንቅስቃሴዎችን መከታተል፣ ሁለት፣ ገንዘብ ማስተላለፍ፣ ሶስት፣ ከአዋሽ ብር ወኪሎች ገንዘብ ወጪ ማድረግ፣ አራት፣ የተለያዩ ክፍያዎችን መፈጸም፣ የትራፊክ ቅጣት፣ የአየር መንገድ ትኬት ክፍያ፣ የዲኤስቲቪ፣ የካናል ፕላስ፣ የትምህርት ቤት ክፍያዎች፣ የታክስ ክፍያዎች ወዘተ እና የሞባይል ካርድ መሙላት ናቸው።
ከ680 በላይ ቅርንጫፍ ያለው ባንኩ በተለያዩ የኢትዮጵያ አካባቢዎች ከ6.8 ሚሊዮን በላይ የተቀማጭ ሂሳብ ደንበኞችን ማፍራት እንደቻለም ተነግሯል።
የህብረተሰባችን የቁጠባ ባህል ለማዳበርና የአገልግሎት ተደራሽነታችንን ለማስፋፋት ባደረግነው ጥረት በአሁኑ ጊዜ ከ680 በላይ በሚሆኑ ቅርንጫፎቻችን በተለያዩ የሀገራችን አካባቢዎች አገልግሎት እየሰጠን ሲሆን ከ6.8 ሚሊዮን በላይ የተቀማጭ ሂሳብ ደንበኞችን ማፍራት ችለናል። ከዚህም የተነሳ ከብር 116 ቢሊዮን በላይ የተቀማጭ ሂሳብ ማሰባሰብ ተችሏል። በተመሳሳይ መልኩ ባንካችን ለተለያዩ የኢኮኖሚ ዘርፎች የሰጠው ብድር ከብር 100 ቢሊዮን በላይ ሲሆን የባንካችን ጠቅላላ ሀብት ደግሞ ከብር 150 ቢሊዮን በላይ ሆኗል።
አዋሽ ባንክ በቦረና፣ በጉጂ፣ በባሌና በኢትዮጵያ ሶማሌ ክልል ለተፈጠረው ድርቅ የብር 60 ሚሊየን የምግብ እህል ድጋፍ አድርጓል። ችግሩ ተባብሶ የሚቀጥል ከሆነ ባንኩ ተጨማሪ እርዳታ እንደሚያደርግ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተናግረዋል።